ሰላም ሰላም፣ እንዴት ናችሁ? አማን ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ውድ ተመልካቾቼ ቴዲ ራያ በትላንትናው ዕለት ከሳዑዲ አረቢያ አስክሬኑ ተጭኖ ወደ አዲስ አበባ ገብቶ ነበረ። እንግዲህ ከአዲስ አበባ ተነስቶ አለማጣ ቤተሰቦቹ ተቀብለው ዛሬ እንግዲህ የቀብር ስነ ስርዓቱ በዚህ መልኩ እየተከበረ ይገኛል ማለት ነው። ውዶችዬ እንግዲህ በውጭ ሀገር ሆናችሁ ከእንደዚህ አይነት ድንገተኛ ሞት ፈጣሪ ይጠብቃችሁ እያልኩ እንግዲህ ብዙ ጊዜ ቤተሰቦቻችሁ በውጭ ሀገር ሆናችሁ እናንተ ሰርታችሁ ተቀይራችሁ ድንገት መታችሁ ለመገናኘት ወይም ለማየት እየጓጉ እንግዲህ የቴዲ ቤተሰቦች የልጃቸውን መቀየር የልጃቸውን ትልቅ ደረጃ ደርሶ በስነ ስርዓት መጥቶ ተቀብለነው ተደስተን አይተነው በሚሉበት ሰዓት እንግዲህ ከሳዑዲ አረቢያ አስክሬኑ መጥቶላቸው ልጃቸውን ሙቶ ተቀብለዋል ማለት ነው። ከእንደዛ አይነት አይምሮ በሽተኛ ከሚያደርግና ቅስም ከሚሰብር የሁል ጊዜ ሐዘን ከልብ የማይወጣ እንደዛ አይነት ድርጊት ሲፈጸም በጣም ያሳዝናል። እንግዲህ በውጭ ሀገር ያለችው ሚስቱም መጽናናቱን እንመኛለን። እንግዲህ ለወዳጅ ለዘመዶቹ ሁሉንም መጽናናት እንመኛለን። ማንኛውም ሰው ሞት አይቀርም፣ ማንኛውም ሰው ይሞታል። ነገር ግን አሟሟቴን አሳምርልኝ የሚባል ነገር አለና እንደዛ አይነት ስለሆነ ትንሽ ይገርማልም ትንሽም ያሳዝናልም። በጣም ነው የሚገርመው የእሱ ሞት እስካሁን ድረስ በውጭ ሀገርም ያለውን በሀገር ውስጥም የሚኖረውን ግራ አጋብቶ የከረመ ነው። ነገር ግን ያም ተወራ ይህም አመነም አላመነም እንግዲህ ቴዲ ራያ በሀገሩ አፈር ተቀላቅሏል። ሀገሩ አፈር ላይ ዛሬ በሀገሩ መሬት ተቀብሯል ማለት ነው ባለማጣ። እንግዲህ ቤተሰቦቹን ያው መጽናናቱን እንደነገርኳችሁ እንመኛለን። በውጭ ሀገር ያላችሁት ወንድሞቼ ራሳችሁን ጠብቁ። ከሰዎች ጋር ግንኙነታችሁን ብታቆሙ ጥሩ ነው። ዛሬ ላይ የውስጥ ማንነታችሁን ካወቁ በኋላ ማንኛውም ሰው ሊያጠቃችሁ ነው የሚሞክረው ማለት ነው ቤተሰብ። እና እንግዲህ ለቻናሉም አዲስ ከሆናችሁ subscribe፣ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ አብራችሁን ቆዩ። እንግዲህ እስኪ የቴዲን የቀብር ስነ ስርዓት ሙሉ በሙሉ የማሳያችሁ ይሆናል በስሱም ቢሆን ማለት ነው። ውዶቼ እንግዲህ አብራችሁን ቆዩ። ሰላማችሁ ይብዛ። በያላችሁበት ፈጣሪ ይጠብቃችሁ። ይህንን ቪዲዮ like፣ share እያደረጋችሁ የምታበረታቱኝ ሁሉ ከድንገተኛ ሞት አላህ ይጠብቃችሁ፣ ከድንገተኛ በሽታ አላህ ይጠብቃችሁ። ቤተሰቦቻችሁን ሁሉ አላህ ይጠብቃችሁ። እናንተንም ሰላም አላህ ያድርጋችሁ። ኢንሻአላህ እንግዲህ የተለያዩ ቪዲዮዎችን የምሰራላችሁ ይሆናል። የሚጠቅማችሁን የሀገራችሁን ወቅታዊ ሁኔታ ሙሉ በሙሉ የማስረዳችሁ ይሆናል። አሁን ላይ እንግዲህ በሀገራችን ያው ክረምትም እየገባ ነው። ኢንሻአላህ ኸይር ነገር እንደሚፈጠር ባለሙሉ ተስፋ ነኝ። ሰላማችሁ ብዝዝት ይበል። እንግዲህ ያለውን ነገር ሙሉ በሙሉ የማስረዳችሁ ይሆናል።
ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ የቴዲን ሙሉ በሙሉ የቀብር ስነ ስርዓት የማሳያችሁ ይሆናል። በዚህም መልኩ እንግዲህ በስነ ስርዓት ቀብሩ ባለማጣ ቤተሰቦቹ ተቀብለው በስነ ስርዓት እንግዲህ የሀገሩን አፈር ቀምሷል። የቀብር ስነ ስርዓቱ እንግዲህ በዚህ መልኩ አልፏል። በጣም ያሳዝናል፣ በጣም ያስገርማል። ምን ብዬ እንደምነግራችሁ አላውቅም። ከየት ጀምሬ እስከ መጨረሻው እንግዲህ ታውቁታላችሁ ምን አይነት ሕሊና እንደሚሰብር፣ ምን አይነት ለሰው ክብሩ እንዴት እንደሆነ ሁሉንም ነገር ታውቃላችሁ። እዚህ ሀገር ላይ አስታመው ታሞ በስነ ስርዓት ቤተሰቦቹ ከጎን ሆነው ማድረግ ያለባቸው መጽዋዕትነት ከፍለውለት ሞት አይቀርምና እጃቸው ላይ የሞተ ሰውና በሰው ሀገር ላይ ቤተሰቦችን እቀይራለሁ እኔም ያልፍልኛል ብሎ ስንት እየተንከራተተ በባህር ነፍስ አውጪኝ ብሎ ከዛም የእግር ጉዞ ውሃ ጥም፣ ረሃብ ብዙ መከራዎችን አሳልፎ ሂዶ በዚህ መልኩ ለዛውም በሰው እጅ ተገሎ ሰው ገሎት አስክሬንን ተቀብሎ ለቤተሰብ በጣም ከባድ ነው።
ምክንያቱም ብዙ ቤተሰብ ብዙ ህልም አለው። ለሚወደው ልጁ በሰው ሀገር ሂዳችሁ ወደ ሀገር ስትመለሱ ቤተሰብ ብዙ ህልም አለው፣ ብዙ ህልም ይመኛል፣ ብዙም ህልም ታቅድ ያላችሁና ለቤተሰብ ከባዱ ህመም ልጃቸውን በስነ ስርዓት ከነሙሉ አካሉ ሸኝተው ሰደው በኋላ ጅናዛውን ሲቀበሉ በጣም ያማል። ወላሂ ነው የምላችሁ፣ ህሊና ላለው ሰው በጣም ከባድ ነው። ነገር ግን ቴዲ ወደማይቀረው ዓለም ሂዷል። ምንም ቢባል ምንም መመለስ አይችልም። ሱብሃንአላህ በጣም ከባድ ነው። አንዳንድ ጊዜ እናገኛለን ብቻ ነው እኛ የምናስበው እንጂ ወደፊት እናገኛለን እንጂ እንሞታለን የሚባል ሀሳብ ቀልባችን ላይ አናስገባም። ጭራሹን አናስብም። ሞት የሚባለውን ነገር አናስበውም። እኛ serious መኖርና መኖርን ብቻ ነው። ገንዘብ ምን ያህል ገንዘብ ኑሮን ምን ያህል ገንዘብ አፍርተን እንዴት እንኖራለን የሚለው ነው እንጂ በመሀል የሆነ ነገር መሰናክል መጥቶ እንሞታለን እንሞታለን የምትባለውን ቃላት ሲጀመር ከአይምሯችን አንጽፍም። ነገር ግን ጥፍጥና ቆራጭ ሞት የሚባል ነገር አብሮን ነው የሚኖረውና ሞት አይቀርም። ታማችሁ ብዙ ነገር ተደርጎላችሁ የሚሞተው ሞትና በሰው እጅ ተቆራርጦ ለዛውም በካራ ተወግቶ በአሰቃቂ ሁኔታ መገደል ማለት በጣም ትልቅ ህመም ነው። ነገር ግን አላህ ያመጣው ነገር ስለሆነ አምኖ መቀበል ነው። ቤተሰቦቹም አምነው ተቀብለው ዛሬ እንግዲህ በሀገሩ አፈር የኢትዮጵያ ሕዝብ ለወገኑ ያለው መራራት፣ ለወገኑ ያለው ግዳፍ በጣም ከባድ ነው። እንግዲህ ቴዲ ወደ ሀገሩ እንዲገባ ዋናው መንስኤ የሆነው የኢትዮጵያ ሕዝብ ነው። ወደ ኢትዮጵያ እንዲገባ እንግዲህ ወደ 25 ሺህ ሪያል ነው እንግዲህ ተከፍሎ ወደ ሀገር የገባው። 25 ሺህ ሪያል እንግዲህ በኢትዮጵያ 1 ሚሊዮን ይሆናል። ወደ 1 ሚሊዮን ተከፍሎ ነው እንግዲህ ለቤተሰቦቹ አለማጣ ላይ መጥቶ ልክ በሀገሩ አፈር እንዲቀበር የተደረገው በኢትዮጵያ ሕዝብ ላይ ነው። ኢትዮጵያ ለወገኑ ያለው ክብርና መስዋዕትነት ከፈላ በጣም የተለየ ነው እና የኢትዮጵያ ሕዝብ በሙሉ እናመሰግናለን። የታመመውን አሳክማችሁ፣ የተራበውን አብልታችሁ፣ የተጠማውን አጠጥታችሁ፣ ልብስ ያጣውን ልብስ አልብሳችሁ ብዙ ነገሮችን እያደረጋችሁ ስለሆነ ከልብ ነው የምናመሰግነው። የኢትዮጵያ ሕዝብ እውነት ለመናገር በጣም ይለያል። በሁሉ ሁላ ከጎን ነው የሚሆነውና በጣም ነው ደስ የሚለው። ሰላማችሁ ይብዛልኝ፣ አላህ ይጠብቃችሁ።